በኢትዮጵያ ሶማሌ ክልል የሚገኘው ስፍራ ለፍቶ ገለል ይባላል። በአካባቢው የውሃ ችግር የማህበረሰቡን የዕለት ተዕለት ኑሮ አስቸጋሪ አድርጎት ቆይቷል። ወይዘሮ አሚና ዩሱፍ በዚህ አካባቢ ተወልደው አድገዋል። ቀድሞ ያለው የውሃ ችግር ኑሯቸውን ጫና ውስጥ ከቶት እንደነበር ነግረውናል።
Walaal, waxaanu cabaynay barkada way nagu yaraayeen una barkada biyahooda waanu cabaynay.
ከአሁን በፊት ብዙ ችግሮችን እናሳልፍ ነበር። በጣም ብዙ ርቀት ተጉዘን ነበር ውሃ የምናገኘው። ድካም በጣም ነበር። በተለይ ሕጻናት እቤት ጥለን ስለምንሄድ እስክንመለስ ምን ይገጥማቸው ይሆን እያለን እንሰጋ ነበረ። በአጠቃላይ የነበረን እንግልት ዘርፈ ብዙ ነበር። ያ አሁን ተቀርፏል።
በለፍቶ ገለልና በአጎራባች አካባቢዎች የነ ወይዘሮ አሚናን ሕይወት የፈተነውን የውሃ ችግር ለማቃለል ያስችላል የተባለው ግድብ ስራ ላይ ውሏል። በኔዘርላንድና በኢትዮጵያ ቀይ መስቀል ማህበር ትብብር የተገነባው ይህ የሀሬ ግድብ በአካባቢ ያለውን የውሃ ችግር ለመቅረፍ ያግዛል ተብሎ ታምኖበታል። ግድቡ 1 ሚሊዮን ሜትር ኪዩብ ውሃ መያዝ የሚችል ሲሆን ከ9000 በላይ ሰዎችን ተጠቃሚ እንደሚያደርግ ተገልጿል። የክልሉ የውሃ ቢሮ የተሳተፈበት ይህ ፕሮጀክት በኢትዮጵያ የኔዘርላንድ አምባሳደር ተመርቋል።
Now, the Netherlands is with Ethiopia. We have been with Ethiopia.
ከኢትዮጵያ ጋር በትብብር መስራት ከጀመርን በርካታ ዓመታት ተቆጥረዋል። ይህ ትብብር በቀጣይ በዚህ ክልል የአሁኑን አይነት የውሃ ግድቦችንና ሌሎች የውሃ ፕሮጀክቶችን በመስራት ይቀጥላል ብዬ አምናለሁ።
የአካባቢው ነዋሪዎች ግድቡ አለመታጠር ለውሃው ንጽህና ጉድለት ምክንያት ሊሆን ይችላል የሚል ስጋት ቢኖራቸውም የግድቡ መገንባት ኑሯቸውን ቀላል እንዳደረገላቸው ይናገራሉ።
ከዚህ ቀደም ውሃ ለማግኘት ብዙ ርቀት ተጉዘን ፋፈም ወንዝ ድረስ እንሄድ ነበር። አንዳንድ ጊዜ መመላለስ ከባድ ስለሚሆንብን የበጋው ወቅት እስኪያልቅ ድረስ በዛው ለመቆየት እንገደድም ነበር። ይህ ግድብ ከተሰራ በኋላ ግን ያ ሁሉ መመላለስና ድካም ቀርቷል።
የክልሉ መንግስት ሌሎች አካላት ከሚያደርጉት ድጋፍ በተጨማሪ በክልሉ ከፍተኛ የሆነውን የውሃ ችግር ለመቅረፍ የተለያዩ ተግባራት እያከናወነ መሆኑን ገልጸዋል።
ባለፈው አመት ብቻ፣ በአንድ አመት ጊዜ ብቻ በእያንዳንዱ ወረዳዎች ባሉት 93 ወረዳዎች ወደ 196 የውሃ ማቆር ስራዎች ትላልቆቹ ሜጋ ፕሮጀክቶችን ሳይጨምር በወረዳ አቅም ጭምር የማስፈጸም አቅማችን በማጎልበት መሰራታቸው ይታወቃል። እንግዲህ በቀይ መስቀል በድርጅት ደረጃ ደግሞ ይሄ ለመጀመሪያ ጊዜ ነው።
እነዚህ የሀራ አካባቢ ነዋሪዎች ረጅም ርቀት ይዘውት ይጓዙት የነበረው የውሃ መያዣ አሁን ለደስታቸው መገለጫ እያገለገለ ነው። የነዋሪዎች ደስታ ከዚህ በላይ እንዲልቅ ግን አሁንም የተሻለ ስራ ይጠብቃሉ። ለኢቢሲ እዮም ሞገስ፣ ጅጅጋ፣